ሳየው በጣም አሳዝኖ የነበረ፣ ያው የዝነስ ነው ፍቅር አይደለም ምናምን ብዬ ራሴን አሳምኜ ነበር። ነገር ግን ከዛ በኋላ ቀስ በቀስ ዩቱብ ላይ እየተለቀቀ ሳየው በጣም
ድንግል ነሽ ወይ?
ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። እንዴት ከረማችሁ? እግዚአብሔር ይመስገን። እኔ ጋር በያላችሁበት ሰላማችሁ ብዝት ይበልልኝ። እንደተለመደው ለእናንተ በአዲስ ቪዲዮ መጥቻለሁ። በመጀመሪያ ወደ ቪዲዮ ከመግባቴ በፊት በሀገር ላይ ለሚሰቃዩ፣ በችግር ላይ ላሉ ሁሉ እግዚአብሔር አምላክ በምሕረቱ ይድረስላቸው እያልኩኝ፣ በሳውዲም የሚገኙ እስር ቤት ለሚሰቃዩ ወገኖቼ እንዲሁም ፈጣሪ አምላክ ይድረስላቸው እያልኩኝ እንደተለመደው ለእናንተ በአዲስ ቪዲዮ መጥቻለሁ ማለት ነው። ለተቸገሩት ለተራቡት ሁሉ እግዚአብሔር አምላክ ይድረስ እያልኩኝ ወደ መጣሁበት ቪዲዮ ገባለሁ። የመጣሁበት ቪዲዮ ቃልና አያልቅብህ ናቸው። በእነሱ አንዳንድ ነገር ለማለት ፈልጋለሁ ማለት ነው። በመጀመሪያ ግን አንዳንድ የምናገራቸው ሰዎች አሉ። ወደ እነሱ ከመግባቴ አንድ ሰው ትክክለኛ ሕይወት በሚኖርበት ሰዓት ዝም ብላችሁ ጣልቃ ባትገቡ ደስ ይለኛል። ያ ማለት ያላፈቀራችሁትን ሰው አፍቅሬያለሁ ብላችሁ የምትመጡ፣ አሁን ለምሳሌ በቃልና ባያልቅብህ በዚህ ሰሞን የነሱ አነጋጋሪ ሆነዋል። ነገር ግን ማታፈቅሩትን መጀመሪያ የት መኖሩን ራሱ ማታውቁ አሁን አፈቀርኩ ምናምን እያላችሁ የምትመጡ በጣም ገርማችሁኛል ማለት ነው። ለምን ጣውንት ትሆናላችሁ? ለምን ተቃራኒ ትሆናላችሁ? መጀመሪያ የት ነበራችሁ ለማለት ወዳለሁ እና ዝም ብላችሁ የሰው ሕይወትን ባታበላሹ ደስ ይላል። አያልቅብህና ቃል ደስ የሚሉ እንትን ናቸው፣ ጥንዶች ናቸው። ወይም ደግሞ ቢጋቡና አብሮ ቢኖሩ የሚባሉ አይነት ሰው ናቸው። ነገር ግን አንዳንድ ሰው እንትን እየገባ ወንድሜ ነህ ምናምን ልትል ትችላለች። ነገር ግን የሚዋደዱ ጥንዶች ናቸው። ስለዚህ ጣልቃ ባትገቡባቸው ደስ ይለኛል። ከምድር ተነስታችሁ እኮ ነው ዝም ብላችሁ ማታውቁት ማለት የት ነበራችሁ መጀመሪያ? አሁን አያልቅብህ የት እንዳለ የት ታውቂዋለሽ? አሁን እህቴ አፈቅረዋለሁ ያለበት ንገሩኝ፣ ቲክቶክ ይጠቀማል ወይ እንትን ብላችሁ የምትሉ ሰዎች በጣም ገርማችሁኛል። እና እንደዚህ ባትሆኑ ደስ ይላል። በየትኛውም ህይወት ስትሄዱ ሰው ስለተናገረ ብቻ፣ እኔ አንድ ሰው ወድሃለሁ ብዬ ስለተናገርኩት ወይም አፈቅርሃለሁ ብዬ ስለተናገርኩት ብቻ አንድ ሰው ተነስቶ የኔ ተቃራኒ ለመምሰል ወይም እኔ ወዳለሁ ማለት ተገቢ አይደለም ለማለት ወዳለሁ። ተቃራኒ ወይም ተቀናቃኝ አትሁኑ። ፍቅር ማለት ደስ የሚል ነገር ነው። ተቀናቃኝ ዝም ብሎ የሚያስመስል ነገር አይደለም ልል ወዳለሁ ማለት ነው። ቃልዬ በዚህ አጋጣሚ የምልሽ ነገር ቢኖር እስኪ ቪዲዮቻቸውን አይተን እንመለስና አንድ ነገር ጋብዟ።
ሰላም ጓደኞቼ፣ እንዴት ናችሁ? እኔ በጣም ሰላም ነኝ። ዛሬ መልእክት አለኝ። መልእክቴ ላያልቅብህ ነው። በጣም የምትወድ ጓደኛ አለችኝ። እስኪ
ሰላም ጓደኞቼ፣ እንግዲህ እኔ ሀና እባላለሁኝ። አያልቅበትም እኔ በጣም ነው የማፈቅረው። መጀመሪያ አካባቢ ሳየው በጣም አሳዝኖ የነበረ፣ ያው የዝነስ ነው ፍቅር አይደለም ምናምን ብዬ ራሴን አሳምኜ ነበር። ነገር ግን ከዛ በኋላ ቀስ በቀስ ዩቱብ ላይ እየተለቀቀ ሳየው በጣም አፈቀርኩት፣ የመጨረሻ ማለት ነው። ይሄን ነገር ያልተናገርኩት ሚዲያ ላይ ወጥቼ ለቃልዬ ክብር ስል ነው። ከቃልዬ ጋር የሆነ ግንኙነት ምናምን ያላቸው መስሎ የነበረ፣ ግን ዛሬ እንዳለችው ከሆነ ቃልዬ ከሱ ጋር ምንም ግንኙነት የለኝም ምናምን ስላለች እባካችሁ አድራሻውን የምታውቁ ከሆነ አሳውቁ፣ በቲክቶክ ማለት ነው። አልማዝም አለች። እኔ በጣም ነው የማፈቅረው።
እንግዲህ እንደምታይ ልጅቷ ጨልላለች። በጣም ነው፣ እኔ ውሸቷ መስሎኝ ነበረ። ሁሌ ታየዋለች፣ ሁሌ።
ቃል
ወይ።
በፍቅረኛሽ ተከድተሽ ወይም ፍቅረኛሽን ሌላ ሴት ቀምታሽ ታውቃለች?
አያውቅም፣ አያውቅም።
ነው ያደረገው ጥያቄውን ያቀረበልሽ። ድንግል ነሽ ወይ?
አይ no no፣ ይሄ ጥያቄ ይለፈኝ አልፈልግም።
Okay፣ መብትሽ ነው። ቃሪያው ማለት ነው። ገና ሁለተኛ ጥያቄ ላይ ቃሪያው ይለፈኝ ይለፈኝ እያለ። Okay፣ ወደ ቃሪያሽ እናመራና ቃሪያሽን ታዲያ በደንብ ነው።
ቃሪያ እስከዚህ ድረስ ቢ እንዳትለኝ።
ያው እሱ እንደበላው ነው የምትበይው። አትይም? በጣም ትንሽ ሳይሆን።
ነኝ አይዞህን ጀምር ዛሬ
ያሟላል ብዬ አስባለሁ።
ተው ቀዘቀዘብህ። ምነው? እኔ እኮ ጨረስኩ።
ኧረ እንዴ ቀድመሽ አንቺ በወሬ ነው የጨረስሽው።
ፍቅርና ምንድን ነው ትኩስ
አንቺ
እኔ ትኩስ ሻይ ነው የምወደው። የሻይ ደግሞ በጣም እወዳለሁ። በቀን ሶስት
ሻይሽ ራሱ ለየት ያለ እኮ ነው።
አመሰግናለሁ ወንድሜ።
እንዴ ቅመም ሁሉ አለ አለ እንዴ።
ያለ ቅመምማ ሻይ አይፈላም። ስለዚህ ጠጣ ጨርስ እንጂ ሻይ ትኩስ ነው።
በጣም ነው ሻይሽ የሚጣፍጠው። በጣም ያምራል።
አመሰግናለሁ ወንድሜ።
የሚል ሻይ ነው።
አመሰግናለሁ።
እኔ እኮ ሻይሽ ብቻ መስሎኛል። ሳቅሽም ለካ እንዲህ ይጣፍጣል።
ውቧ ቃል ኪዳን በፍቅር ተጣምረው ለማየት ያብቃን እያልኩኝ ስገጥም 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 በእነሱ መፋቀር እኔ እዚህ ላጣጥም መከራ ስበላ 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 አንዷ የተመታች ከዱባይ ደውላ ካያልቅበት ጋራ ፎንቃ ጎትቶኛል፣ እንደሱ አይነት ጀግና አሁን የት ይገኛል? ይህ ፍቅር የሚሉት እኔንም ይዞኛል ብላኝ እርፍ አለች፣ እኔንም ገርሞኛል። ውቧ ቃልዬና ጀግናዋ ያልቅበት በፍቅር ዧ ብለው ብናይ ምን አለበት? በፍቅራቸው ውሃ የምትቸልሱበት የፍቅር መቀሶች የልብ ላይ ጉበት። ቃልዬም አድብጪ ተያትሽ ቀርቀሪ አያልቅበት አልቆ ለብቻ እንዳትቀሪ እንደ ሙዱ ያዥው ፈጣን ነው ሎተሪ። እጥር ምጥን ያለች ቃልዬ ጣፋጯ ሳቋ የሚማርክ six pack ነው ቦርጯ። አያልቅበት ወንዱ አልሞ ተኳሹ በፍቅር ገዳይ ነው እነሱ መች ዋሹ። ዓይንሽን ክፈችው ቃልዬ እንደገና ፍቅር ካመለጠ አይገኝምና ጠላት አሰፍስፏል ከእጇ ላይ ሊነጥቀው አሁን ቶሎ ብለህ ያን ነገር አጥልቀው።
እንግዲህ ሰምታችኋል፣ አንዳንድ ቪዲዮ አይታችኋል ብዬ ተስፋ አደርጋለሁ ማለት ነው። እንግዲህ ግጥምም ሰምታችኋል፣ ከወንድማችን ተገጥሞላችኋል እና ቃልዬ ማለት ነው። በዚህ አጋጣሚ በመግደርደር ሰው እንዳይቀድምሽ ከዛ በኋላ እንዳታለቅሺ ምናምን ምናምን እና በእጅሽ ያለ ወርቅ በእጅ ያለ ነገር እንደ እንትን ይቆጠራል ይባላል። አሁን በእጅሽ ላይ ነው ያለው አላፈቅረውም አልወደውም ስትይ ወንድሜ ነው በምትይ ሰዓት ክፍተትሽን ባዩበት ሰዓት እኔም አፍቃሪው ነኝ እኔም እንትኑ ነኝ እያሉ እየመጡ ስለሆነ አትግደርደሪ፣ በእጅሽ ያለ እፍስ አርጊ ተብለሻል። ማፈስ ነው ያለብሽ ማለት በኋላ ሊቆጭሽ ይችላል ማለት ነው ቃልዬ። ስለዚህ የእናንተም ተመልካቾቼ ድምፅ ወይም comment like እያደረጋችሁ እስኪ የነሱን ብርታት የነሱን አንድ ላይ እንደሚኖሩ የምትመኙ መልካም ምኞታችሁን ግለጹላቸው ለቃልና ላያልቅብህ ማለት ነው። እኔም ምኞቴ ነው አብረው ተጋብተው አብረው እንደሚኖሩ ማለት ነው። አሁን ግን ከቃልዬ ሊያጣሉ እኔ አፍቃሪው ነኝ የሆነ ቀልድ ማለት የሆነ ጥያቄ ተጠየቅኳለች ቃል ማለት ነው። እና ምን አለቻችሁ መሰላችሁ? ከዱባይ ነኝ እኔ ቃል ምንሽ ነው እንትና አልቅብህ ምንሽ ነው ስትባል ለቃል ምንም አይደለም፣ ምን ፈልገሽ ነው? እኔ አፈቅረዋለሁ፣ እስኪ ፎቶሽን ላኪው ብዬ አልኳት አለች። የምትለው ቃል ናት እና ስትልከው በጣም ትልቅ ናት ብላ እኔ በጣም ነው የሳኩትና እና ያው እንደዚህ እያላችሁ ለእሷ ራሱ እንደዚህ አይነት ስሜት ባትገልጹላት፣ እዛው አብረው አንድ አካባቢ እዛው ናቸው፣ አንድ ላይ ነው ያሉት፣ ሊጋቡ የሚያስቡ ሰው ናቸው። ሌላ negative ነገር እንድታስብ ባታደርጓት ደስ ይለኛል ማለት ነው። እንግዲህ መልካም ምኞታችሁን ግለጹላቸው እስኪ በ like ይህን ቪዲዮ like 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 በማድረግ የእነሱን እስኪ እልያችሁ ማለት ነው። የዛሬ ቪዲዮ ይህን ይመስል ነበረ። እንግዲህ በስደት ለሚሰቃዩ አገራችን ላይ ለሚሰቃዩ እግዚአብሔር አምላክ ይድረስላቸው ብዬ መጀመሪያም በገባሁበት ስገባ ምኞቴን ገልጫለሁ። አሁንም ገልጻለሁ። እግዚአብሔር አምላክ ይድረስላቸው ለተቸገረው፣ ለሚያለቅሰው፣ ለሁሉ ወገኖቻችን ይድረስልን እላለሁ ማለት ነው። ጓደኞ ቤተሰቦች እውነቴን ነው የምላችሁ፣ በየትኛውም ሀሳብ በኩል ስሩ፣ የትኛውም ነገር አድርጉ፣ ግን ተቃራኒ ሆናችሁ አትምጡ። ለምን የማስመሰል ነገር ነው የሚሆነው። ስለዚህ በቃ ብቻ ተቃራኒ አትሁኑ ለማለት ወዳለው እችን ለማለት ነው የመጣሁት። እንግዲህ እነ ቃልዬ ተጋብታችሁ ሰርጋችሁን አብራችሁ ለማየት ያብቃን፣ ልጅ ወልዳችሁም ለማየት ያብቃን እላለው ማለት ነው። የዛሬ ቪዲዮ ይህን ይመስል ነበር። አብሬያችሁ የነበርኩት ገኒ ቲዩብ ነኝ። ስለተከታተላችሁኝ አመሰግናለሁ። መልካም።